አሁን ላይ ያላችሁ እናንተ ከጥቁር ገበያው ጋር ያላችሁ የገበያ ሁኔታ ምን ይመስላል?
ዛሬ ላይ እኛ አሁን የምንመነዝረው በ154 ብር ከ50 ሳንቲም ነው እየመነዘረን ያለ ነው።
ከጥቁር ገበያው ጋር ሄደው ዶላር ለመመንዘር ፈልገው ምናልባት መሀል መሀሉን አምስት አምስት ብር ከተውባቸው ብዙ ሰዎች ሲያለቅሱ ተመልክተናል። የእናንተ ታማኝነት ሁኔታ ምን ያህል ድረስ ነው?
ጥቁር ገበያው ላይ ሄደህ ምንዛሬ መንዝረህ ተጭበረበርኩ ብለህ ብትከስ ህገወጥ የሆነን ድርጊት ፈጽሞ ህገወጥ ድርጊት ተፈጸመብኝ ብሎ ለመጠየቅ መብቱም የለውም።
ህጋዊ ሆናችሁ እንዴት ነው ከባንክ በላይ ዶላር ልትመነዝሩ የቻላችሁ?
እላዩ ላይ የምንጨምራቸውን service ኦች National Bank የፈቀደልን spread አለ 2% plus ደግሞ 1% service charge add አርገን ከጥቁር ገበያው ጋር የተቀራረበ የሽያጭ service እንሰጣለን።
ብሔራዊ ባንክ በየ15 ቀኑ ጨረታ ያወጣል። እዛ ጨረታ ላይ ደግሞ እነዚህ forex ቢሮዎች ተሳታፊ አይደሉም። ዶላሩን ከየት ታገኛላችሁ ታዲያ?
ሰዎች እጃቸው ላይ ብር ሲበዛ የተሻለ ነገር የመግዛት ግሽበትን ስጋት ያኔ እጥረት ይፈጠራል፣ ዶላር ይጨምራል ብሎ መገመት ይቻል ይሆናል።
ከ30 ሺህ ብር በላይ የሆነ ገንዘብ በጥሬ ግብይት መፈጸም አይቻልም ተብሏል። ይህ እናንተ ስራ ላይ ያመጣው ተጽዕኖ አለ?
የሚፈቀደው በ central bank እስከ 15 ሺህ ዶላር ለቢዝነስ ተጓዦች፣ ማናቸውም ግለሰቦች ደግሞ እስከ 10 ሺህ ዶላር ድረስ እንሰጣለን፣ እንገዛለን፣ እንሸጣለን ማለት ነው።
ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ ዛሬ በቪዲዮ መጥተናል። በቪዲዮ የመጣንበት ዋና ምክንያት ደግሞ ስለ ዓለማችን ፈርጣማው ገንዘብ ስለ ቤንጃሚን ፍራንክሊን ወይም ስለ ዶላር ለመነጋገር ነው። እዚህ ቢሮ ዶላር ይቆጠራል፣ ዶላር ይሰጣል፣ ከፍ ባለ ተመን ደግሞ ይመነዘራል። የት ነው ያለነው? ምን ምን አገልግሎቶችንስ ይሰጣሉ ስለሚለውና ስለ ተያያዥ ጉዳዮች የምንባባለው ነገር ይኖራል። እናንተ ብቻ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ። እሺ ተመልካቾቻችን፣ በመግቢያ ላይ እንደጠቀስንላችሁ ብሔራዊ ባንክ በህጋዊ መንገድ የውጭ ምንዛሬ እንዲዘረዝሩ ፍቃድ ከሰጣቸው ጥቂት ተቋማት መካከል በአንዱ እንገኛለን። ስለ ዝርዝር ጉዳዩ እንግዳዬ ይዤ መጥቻለሁ። ከእሱ ጋር ጥቂት ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰላም።
ጤና ይስጥልኝ። ሰላም።
ጤና ይስጥልኝ። እሺ፣ በመጀመሪያ እንግዲህ ሙሉ ስሞትንና የስራ ድርሻዎትን ያስታውቁ።
ሞገስ እሸቱ እባላለሁ። የሮሃ ፎሬክስ managing director ነኝ።
መልካም። ብሔራዊ ባንክ ከማክሮ ኢኮኖሚ ማሻሻያ በኋላ የዶላር ወይም ደግሞ የውጭ ምንዛሬን በህጋዊ መንገድ እንዲዘረዝሩ ፍቃድ የሰጣቸው ጥቂት ተቋማት መካከል የእናንተ አንዱ ነው፣ ሮሃ ፎሬክስ ትሬዲንግ ማለት ነው። እንደው በምን መስፈርት ነው ከዛ ጥቂት ተቋማት መካከል ተመርጣችሁ ፍቃድ የተሰጣችሁ ከሚለው እንጀምር።
መልካም፣ በጣም አመሰግናለሁ። ማለት የተለየ መስፈርት ወይ ደግሞ የተለየ የተመረጥንበት እንትን የለም። ብሔራዊ ባንክ ያወጣው መስፈርት አለ። ማናቸውም ዜጋ መስፈርቱን አሟልቶ ሊወስደው የሚችለው ፍቃድ የተቀመጠ ስታንዳርድ አለ። በዛ መሰረት ያንን አሟልተን ስለተገኘን እንግዲህ በዛ መስፈርት መሰረት ነው። መስፈርቱን ማሟላት ብቻ፣ የ National Bank ን መስፈርት ማሟላት ብቻ ነው ተመራጭ ያደረገን።
እሺ፣ የምትሰጡት ዋና ዋና አገልግሎት በሮሃ ፎሬክስ ትሬዲንግ ስር ምን ምን አገልግሎቶች ይሰጣሉ?
እንግዲህ በእኛ National Bank በፈቀደልን ስልጣን መሰረት የምናደርገው ፍቃድ ምንድን ነው? በአነስተኛና በጥቃቅን በሆኑ የባንክ ሊመለሱ ምናልባት የሚችሉ ነገሮች ነገር ግን busy የሆነባቸው ባንክ የነበረባቸውን የመስፈርቶች ለምሳሌ የምንዛሬ መግዛትና የመሸጥ ፈቃድ፣ የውጭ ምንዛሬን የመግዛትና የውጭ ምንዛሬን የመሸጥ ፈቃድ እነኝን ነው እንትን የምናደርገው።
Okay፣ እንግዲህ ከእነዚህ አገልግሎቶች መካከል እንደጠቀሱልኝ የውጭ ምንዛሬን የመሸጥና የመግዛት ፍቃድ ብለዋል። ለመሸጥም ለመግዛትም እንግዲህ አንድ ደንበኛ ሲመጣ ልታወጡት የምትችሉት መስፈርቶች ይኖራሉ። አንድ ሰው ሲመጣ ምን ምን ሰነዶችን ይዞ መምጣት ይኖርበታል?
እንግዲህ አንድ ሰው ለመመንዘር ሲመጣ ይዞ መምጣት የሚጠበቅበት መታወቂያውን ወይ ደግሞ እሱ ማንነቱን የሚገልጽ ነገር ብቻ ነው። ፓስፖርቱ ሊሆን ይችላል፣ national ID ው ሊሆን ይችላል። ትውልደ ኢትዮጵያዊ ከሆነ ደግሞ የኢትዮጵያን ትውልደ ኢትዮጵያዊ ID ውን or ፓስፖርቱን፣ ሌሎች የውጭም ዜጎች ከሆኑ ማንነታቸውን የሚገልጽ መታወቂያ ብቻ እና የውጭ ምንዛሬውን ይዞ መምጣት ብቻ ነው የሚጠበቅባቸው።
የውጭ ምንዛሬ እናንተ ስትሰጡስ?
እኛ ስንሰጥ የምንጠይቃቸው ጥያቄዎች አሉ። ምናልባት ተጓዥ ከሆነ ወይ የቢዝነስ ተጓዥ ከሆነ ማናቸውም ወደ ከሀገር ውጭ የሚወጣ ሰው ይዟቸው የሚመጣ የሚጠበቁ ነገሮች አሉ። ፓስፖርት፣ ቪዛ፣ ቲኬት እነኝህ አሟልቶ ከመጣ፣ በእነኝህ በሶስቱ ነገሮች ላይ መሰረታዊ ነገሮች ተሟልቶ ከመጡ እንሸጣለን ማለት ነው።
መልካም። ስትዘረዝሩም ወይ ደግሞ ስትቀበሉ መጠን አላችሁ? እስከ ምን ያህል ድረስ ነው መጠናችሁ?
እንግዲህ ለማንኛውም ግለሰብ ለ vacation ወይም ደግሞ ለስብሰባ በተለያየ የሚወጡ ምክንያት አላቸው ሰዎች የሚሄዱበት እና ለግለሰብ እስከ 10,000 ዶላር ድረስ እንሰጣለን። በቅርቡ በማሻሻያው ከቅርብ ጊዜ በፊት የምንሰጠው በጣም አነስተኛ ነበር። 3,000፣ 5,000 ድረስ ነበር የሚፈቀደው በ central bank። አሁን ግን maximum እስከ 15,000 ዶላር ለቢዝነስ ተጓዦች፣ ደግሞ ለማናቸውም ግለሰቦች ደግሞ እስከ 10,000 ዶላር ድረስ እንሰጣለን።
መልካም። በተለምዶ ዶላር ሲባል ብሔራዊ ባንክን፣ ስቴዲየምን አካባቢ ነው የምናውቀው እና እዚህ ካዛንቺስ መገኘታችሁ በስራችሁ ላይ ያሳደረው ተጽዕኖ ምንድን ነው? በምን መስፈርትስ ነው እዚህ መቀመጥ የፈለጋችሁት?
ጥሩ ጥያቄ ነው። እኛ እንግዲህ ይህንን ቦታ ስንመርጥ ደንበኞቻችንን መርጠን ነው። ደንበኞቻችንን መርጠን ስንል ምናልባት ካሳንቺስ አሁን ላይ በአብዛኛው በጣም safe የሆነ area፣ ብዙ ዲፕሎማቶች የሚኖሩበት፣ ብዙ የውጭ ዜጎች ያሉበት፣ እንደገናም ደግሞ international ተቋማት ያሉበት like Economic for Africa Commission፣ UN office ኦች ያሉበት አካባቢ፣ ትልልቅ NGO ዎች ያሉበት በመሆኑ እነኚህ ማህበረሰቦች ወደ ብሔራዊ አካባቢ ሄደው ለመመንዘር ማንነታቸውም ስለሚገድባቸው እነኚህ ሰዎች በጣም ከዚህ በፊት በጣም ብዙ suffer ያደርጉ የነበሩ ሰዎች ናቸው። እኛ እዚህ አካባቢ በመገኘታችን ግን ክብራቸውን ጠብቀን በእንደዚህ በአማረ ሁኔታ አስተናግደን ሲመጡ በህጋዊ መልኩ እንመነዝራለን ማለት ነው። ስለዚህ እኛ እዚህ ጋር የመረጥንበት ምክንያት የ market segmentation እና የ customer ኦቻችንን ማንነት ከመለየት አንጻር ነው ወደዚህ የመጣነው።
ከዶላር በተጨማሪ የምን ሀገር ገንዘቦችን ትዘረዝራላችሁ?
እንግዲህ ያው forex ቢሮ ሲባል የተገደበ የ currency እንትኖች የለበትም። Of course major currency የሚባሉ አሉ፣ እንደ ፓውንድ ስተርሊንግ፣ ዩሮ፣ ዶላር፣ ድርሃም ወይ ደግሞ የሳውዲ አረቢያ ሪያል። እነኚህ ያው major currency ዎች ስለሚባሉ ብዙ ጊዜ focus የምናደርገው እነሱ ላይ ነው እንጂ ማናቸውንም currency ዎች እንገዛለን። National Bank ከፈቀደልን currency ዎች ውጭ የሆኑትን አንገዛም። ለምሳሌ በ National Bank list ውስጥ የሌሉት currency ዎች አንገዛም። National Bank list ውስጥ ያሉትን currency ዎች ግን በሙሉ እንገዛለን፣ እንሸጣለን ማለት ነው።
የውጭ ምንዛሬ ፈልጎ የሚመጣ ሰው ይበልጣል ወይስ ስጡኝ ብሎ የሚመጣ ሰው ይመጣል ወይስ ደግሞ እንኩ ብሎ የሚመጣ ሰው ይበልጣል? እንደየወቅቱ የሚለያይ ቢሆንም ማለት ነው።
ይሄ በጣም ጥሩ ጥያቄ ነው። ምንድነው፣ ብዙ ጊዜ seasonal ነው። አሁን ላይ summer ላይ ብንመለከተው ብዙ ኢትዮጵያዊ ከሀገር ለ vacation family ይዞ ስለሚወጣ አሁን ላይ መሸጡ ላይ ነው በብዛት ያለ ነው። በዚህ ምክንያት ነው በሰሞኑን እንደውም ትንሽ እጥረት የገጠመውና ምክንያቱም አንድ ሰው በፊት ላይ 3,000፣ 5,000 ነበር የሚፈቀድለት። ዛሬ ግን አንድ ሰው 10,000 እና 15,000 ስለሚፈቀድለት ሶስት አራት ሰው ሲመጣ እስከ 45,000፣ 60,000 ድረስ እንግዲህ ለሶስት ለአራት ሰው share ኡን ይወስዱታል ማለት ነው። በ forex office ኦች አካባቢ ላይ አሁን ሰሞኑን በከፍተኛ ሁኔታ እጥረት አለ። እጥረቱ የመጣው ምንድን ነው? ከ seasonal ከዚህ ከ summer ጋር በተያያዘ ብዙ ሰው ለ vacation ወደ ውጭ ስለሚወጣ ነው። ነገር ግን ከዛ ውጭ በሆኑ ለምሳሌ በዓላቶች በሚመጡበት ሰዓት ላይ ምንዛሬው ይበዛል። ለምሳሌ ከፊታችን መስከረም አዲስ ዓመት አለ። በአዲስ ዓመት ምክንያት የሚመጡ የዲያስፖራ አባላት፣ ለአዲስ ዓመት የኢትዮጵያን ሁኔታ ለመመልከት የሚመጡ ቱሪስቶች፣ የመስቀል በዓል ከፊታችን አለ። በእነኚህ ሰዓቶች ላይ ብዙ የቱሪስት ፍሰት ስላለ፣ እንደገናም ደግሞ ለምሳሌ የአፍሪካ ሕብረት ስብሰባ ሲኖር፣ የተለያየ event ኦች ሀገራችን ላይ በሚኖሩበት ሰዓት ላይ ፍሰቱ ይጨምራል። ያኔ ግዙን የሚል እኛ ጋር የሚመነዝረው ሰው ይበዛል።
Whereas ግን እንደዚህ አይነት የ summer ሁኔታዎች ሲመጡ ደግሞ፣ vacation ሲመጣ ደግሞ የምንሸጠው ይጨምራል። ስለዚህ ይሄንን በዚህ ይሄ ይበልጣል ወይ እዚህ ያንሳል ብለን seasonal ስለሚሆን አሁን ላይ እየሸጥን ያለ ነው በዚህ time ላይ። ከዚህ በፊት የነበረን ላይ ደግሞ እየገዛን ነበር ማለት ነው።
መልካም። እንደው ስለ አዲስ ዓመት ካነሱልኝ አይቀር አሁን በቅርቡ አዲስ ዓመት እየመጣ ነው። ከዛ ደግሞ በመስከረም ወር መጨረሻ ላይ የታላቁ ህዳሴ ግድብ ምርቃት ይኖራል ተብሏል። ለእሱ ደግሞ ብዙ ዲያስፖራዎች ወደ ሀገር ቤት መግባታቸው አይቀርም። በዚሁ ዙሪያ Forex Trading ምን አስቧል? የተለየ ነገር ያቀደው ነገር ካለ?
መልካም። እንግዲህ እኛም እንደ service እንደ መስጠታችን አካል ብዙ ዜጎች ወደ ሀገር ውስጥ ሲገቡ በጣም efficient የሆነ service ለመስጠት ዝግጁ ነን። ምክንያቱም እነኚህ ደንበኞች ሲኖሩ ነው የእኛም ቢሮ የሚኖረው። ምክንያቱም ዶላር ይዘውልን የሚመጡት ደንበኞቻችን ስለሆኑ በእነኚህ ባልካቸው ወቅቶች ላይ የሚመጡ ደንበኞች በዓልን አስታከው የሚመጡ፣ የህዳሴው ግድብን እንግዶች የሚመጡትን፣ በስብሰባዎች ላይ የሚመጡትን፣ የተለያዩ አይነት የቱሪስት ፍሰት ስለሚኖር ሁልጊዜም በእንደዚህ አይነት ወቅቶች ላይ እኛም active የሆነ participation አለን ከገበያው ላይ የምንዛሪውን foreign currency ውን ለማግኘት ማለት ነው።
በጣም ጥሩ። አሁን እስቲ ወደ ጥቁር ገበያው እንሄድና አንድም የተቋቋማችሁበት ዓላማ የጥቁር ገበያውን ገበያ ዝቅ ለማድረግ ይመስለኛል እና አሁን ላይ ያላችሁ እናንተ ከጥቁር ገበያው ጋር ያላችሁ የገበያ ሁኔታ ምን ይመስላል?
እንግዲህ ያው በየትኛውም ሀገር ላይ የጥቁር ገበያ አይጠፋም፣ ነገር ግን ይጠባል። በተቻለ መልኩ ለማጥበብ እየሞከርን ነው። በእኛና በጥቁር ገበያው መካከል ከ3% ያልበለጠ ነበር። ምናልባት አሁን በተወሰነ ጊዜ በኋላ ትንሽ ከፍ የማለት ሁኔታ ይታያል። እንግዲህ ስለዚህ እኛ በእኛ ጥረት ከጥቁር ገበያው ጋር ያለን gap በተሻለ መልኩ ጠቧል ብለን ነው የምናስበው። Hopefully ወደፊትም ደግሞ የተሻለ service ሰጥተን awareness ን ፈጥረን ማህበረሰቡም ምናልባት ወደዛ የሚሄድበትን ሀገር እንደሚጎዳ ተገንዝቦ ወደ እኛ በሚመጣበት ሁኔታ ላይ ሲኖር የጥቁር ገበያውና የ official market የምንዛሪ ተመን ይቀራረባል ብለን እናስባለን። በቅርብ ይቀራረባል ብለን ተስፋ እናደርጋለን።
አሁን እናንተ ስንት ነው 1 ዶላር እየሸጣችሁ ያላችሁት?
እንግዲህ ምናልባት የዶላር የመሸጫ ዋጋው ያው በየዕለቱና በየሰዓቱ የምንዛሪ ተመኑ ቢለያይም በተወሰነ መልኩ በጥቁር ገበያውና በእኛ መካከል ያለው gap ግን ከ2 ብር እስከ 4 ብር ባለ ሁኔታ ውስጥ ብቻ ነው ያለው።
አሁን ለምሳሌ ዛሬ ሐምሌ 25 ነው። በሐምሌ 25 የምንዛሬ ተመናችሁ ስንት ነው?
ዛሬ ላይ እኛ አሁን የምንመነዝረው በ154 ብር ከ50 ሳንቲም ነው እየመነዘረን ያለ ነው።
መልካም። ከጥቁር ገበያ ጋር ከተያያዘ ግን ስለ ታማኝነትም ደግሞ ማንሳት ይኖርብናል። ብዙ ጊዜ በማህበራዊ ሚዲያም የምንመለከተው ነገር ነበረ። በጥቁር ገበያው ጋር ሄደው ዶላር ለመመንዘር ፈልገው ምናልባት መሀል መሀሉን አምስት አምስት ብር ከተውባቸው ብዙ ሰዎች ሲያለቅሱ ተመልክተናል። የእናንተ ታማኝነት ሁኔታ ምን ያህል ድረስ ነው? ከዚሁ ጋር አያይዘው ቢነግሩኝ።
እንግዲህ የእኛ ታማኝነታችን መገለጫው እንግዲህ National Bank አምኖብን ፍቃድ ሰጥቶናል። ፍቃድ የያዝን ሰዎች ነን። ማንም ሰው ከኛ ጋር መንዝሮ claim ቢያደርግ፣ እንዲህ አይነት ሁኔታ ተፈጠረብኝ ቢል የህግ አግባብ ባለው መልኩ እንጠየቃለን። ነገር ግን ጥቁር ገበያው ላይ ሄደህ ምንዛሬ መንዝረህ ተጭበረበርኩ ብለህ ብትከስ መጀመሪያ የወንጀሉ ተባባሪ አንተ ነህ እዛ በመገኘትህ።
መንዛሪውም ተባባሪ ነው።
መንዛሪው ራሱ ህገወጥ ነው። ህገወጥ የሆነን ድርጊት ፈጽሞ ህገወጥ ድርጊት ተፈጸመብኝ ብሎ ለመጠየቅ መብቱም የለውም። ስለዚህ በዚህ ሁኔታ ላይ እኛ ባለንበት ሁኔታ ላይ ግን ምንም አይነት የህገወጥ ድርጊት በእኛ office ኦች ውስጥ ተፈጸመ የሚል ሰው ቢኖር በህግ አግባብ እንጠየቃለን። በህግ ማዕቀፍ ውስጥ ስላለን፣ ህጋዊ ሆነን እየሰራን ስላለ እኛ ጋር ምንም አይነት 100% ስጋት አይኖርም ማለት ነው። ማንም ሰው መጥቶ በነፃነት ቁጭ ብሎ መታወቂያውን ይዞ መጥቶ፣ ይዞ የሚመጣውን currency ይዞ መጥቶ መንዝሮ ይሄዳል። Receipt እንሰጣለን። ምክንያቱም እኛ በህጋዊ መልኩ ስናስተናግድ ለአንድ ሰው እነኝን ነገሮች አሟልተን ስለምናደርግ receipt ኡን ይዞ መጥቶ በዚህ ሁኔታ በዚህ receipt መሰረት claim ማድረግ ይችላል ማለት ነው።
እሺ፣ ዶላር ከየት ታገኛላችሁ? ይህን ጥያቄ ያነሳሁበት ምክንያት ምንድን ነው? ብሔራዊ ባንክ በየ15 ቀኑ ጨረታ ያወጣል። እዛ ጨረታ ላይ ደግሞ እነዚህ forex ቢሮዎች ተሳታፊ አይደሉም። በእርግጥ ተሳታፊ እንሁን ብላችሁ ጠይቃችሁ ነበረ። ብሔራዊ ባንክ ፈቃደኛ አልነበረም። ፈቃደኛ ያልሆነበት ምክንያት ምንድን ነው? ከዛ ደግሞ ዶላሩን ከየት ታገኛላችሁ ታዲያ?
መልካም። ይሄ ማለት ነው normally እኛ office ከፍተን ስንሰራ መመንዘር የሚፈልገው ማህበረሰብ ነው እኛ ጋር የሚመጣው። ስለዚህ የእኛ የዶላር ምንጫችን ህዝቡ ነው። ዶላር በእጁ ላይ ያለ ማህበረሰብ ቱሪስቱ ሊሆን ይችላል፣ ወደ ሀገር ውስጥ የገባው ዜጋ ሊሆን ይችላል። ህጋዊነትን ተከትሎ cash ን ከውጭ ይዞ የሚመጣውን ማህበረሰብ ነው የምናገለግለው። ስለዚህ የዶላር ምንጫችን ህዝቡ ነው፣ ቱሪስቱ ነው። ስለዚህ የእኛ የዶላር ምንጭ clear ነው ማለት ነው። National Bank ለእኛ ዶላር አይሰጠንም። በጨረታው ዙሪያ ያነሳህልኝ ጥያቄ for that matter እኛ ጨረታው ላይ ብንሳተፍም ለእኛ የሚጠቅም ነገር የለውም። ምክንያቱም digital cash ነው፣ transaction ነው። ገዝተን physical cash አንቀበልም ከ National Bank። Physical cash እስካላገኘን ደግሞ እኛ ካርድ አንሞላም ወይ ደግሞ LC አንከፍትም፣ transaction አንፈጽምም። እነኝን ማድረግ በማንችልበት ሁኔታ ውስጥ National Bank ጨረታ ፈቅዶልን ይግባ የሚለውም ጥያቄ አግባብነት የለውም። ምክንያቱም እኛ የባንክን ስራ አይደለም የምንሰራው። እኛ አነስተኛና ጥቃቅን የሆኑ የምንዛሬ service ኦችን ነው እንጂ የምንሰራው የባንክ ስራዎች ናቸው። እነኚህ ለ transaction የሚያገለግሉ የጨረታ ሂደቶች ለባንክ የሚያገለግሉ የባንክ service ኦች ናቸው። የእነኚህ የ forex office service ኦችም አይደሉም። ስለዚህ የ transaction ላይ ገብተን ጨረታ ላይ እንግባ የሚለው ጥያቄ እንደ forex office መጠየቅም የለበትም ከሚል አካል ነኝ እኔ። እና ምክንያቱም ምንም digital cash ስለሆነ ምንም የሚጠቅመን ነገር የለውም ለኛ።
መልካም። ስለዚህ የዶላር ምንጫችሁ ህዝቡ ነው ማለት ነው። ከሐዋላ የምታገኙት አለ? ለሐዋላ ፍቃድ ተሰጥቷችኋል?
ሐዋላም ይሄም አንዱ የባንክ ስራ ነው። Of course National Bank ምናልባት ወደ ሀገር ውስጥ የሚገባው የ remittance service እንዲጨምር ለእኛ ፈቃዱን ቢሰጠን፣ እንደ አንድ ፓኬጅ ቢጨምርልን፣ ምክንያቱም እኛ የምንሰጠው rate የተሻለ rate ስለሆነ ብዙ ስልኮችን እናስተናግዳለን። ብዙ ጥሪዎች አሉ። ከተለያየ ዓለማት ላይ ይደውሉልናል። Website ላይ የእኛን የ currency board ይመለከቱና የምንዛሪ ተመናችንን እየተመለከቱ በዚህ እናንተ ጋር ብናስገባ የሚል ጥያቄ ይጠይቁናል። ነገር ግን ይሄ completely National Bank ሐዋላን ለ forex office ኦች አልሰጠም፣ ስልጣን የለውም፣ አልተፈቀደም። ስለዚህ National Bank ግን የ National Bank በጎ ፈቃድ ታክሎበት ለ office ኦች፣ ለ forex office ኦች ይሄንን ስልጣን ቢሰጥ ወደ አገር ውስጥ የሚገባውን remittance ቁጥር ይጨምረዋል። ሁለተኛ ነገር ደግሞ አግባብነት ወደ ሌለበት ስፍራ ላይ የሚሄደው፣ ወደ ጥቁር ገበያ ላይ የሚሄደው ሐዋላ ይቀንሳል ብሎ ከሚያምኑ ሰዎች አንዱ ነኝ። እና ምናልባት ወደ ጥቁር ገበያ ላይ ብዙ ጊዜ የምንዛሪ የሐዋላ ስራዎች የሚሄደው ሰው ምንዛሬውን ፈልጎ የተሻለ ምንዛሬ ለማግኘት ነው ብርን ከህጋዊ ቻናል ውጭ በሆነ መልኩ የሚያስተላልፈው። በእኛ ግን የሐዋላ አገልግሎቶች of course የሚቻልበት ሁኔታዎች አሉ። የ digital payment system ኦችን አስፈቅደን በ National Bank በኩል ምናልባት እነኚህ ነገሮች I'm dead sure ይፈቀዳሉ የሚል ግምት አለኝ። ምክንያቱም እነኚህ የ digital payment system ኦቻችንን አስተካክለን National Bank ላይ ጥያቄውን ብናቀርብ ሌላ ተጨማሪ National Bank የሚሰጠን license አለ። ከእሱ ጋር አያይዘን ሊፈቀዱ የሚችሉ ነገሮች ናቸው ብዬ አምናለሁ። ለጊዜው ግን ይህንን ስራ እንድንሰራ National Bank ስልጣንን አልሰጠንም።
እንግዲህ መልካም። በዛሬው የባንክ ምንዛሬ ዋጋ 1 ዶላር በ134 ብር አማካኝ ነው እየተመነዘረ የሚገኘው። እናንተ ጋር ደግሞ ቅድም እንደጠቀሱልኝ እስከ 154 ብር የሚደርስበት ሁኔታ አለ። ህጋዊ ሆናችሁ እንዴት ነው ከባንክ በላይ ዶላር ልትመነዝሩ የቻላችሁት?
እንግዲህ ምንድን ነው፣ ያው ሁላችንም የምንጠቀመው የራሳችን የሆነ እንትን አለ። የምንዛሪ rate የምናያቸው ነገሮች አሉ። So እኛ ያሉትን ነገሮች የ National Bank indicative rate የሚል National Bank ም ጧት ጧት የሚያወጣው rate ኦች አሉ። እነሱንም እንመለከታለን። የተለያዩ አይነት market ኦችን እንመለከትና assess አድርገን ከዛ በኋላ ያሉትን rate ኦች ጠዋት ላይ set እናደርጋለን። Rate set ስናደርግ ምንድነው በጥቁር ገበያውና በእኛ መካከል ያለው ልዩነት፣ በባንኮች ጋር ያለውን ልዩነት፣ እሱን ብቻ አወዳደር ብቻ አይደለም የምናደርገው። ሌሎች international ያሉትን market ኦች ተመልክተን ከዛ በኋላ ያለውን rate እናወጣለን። So currently የ demand እና supply ኡም እንትን በምናወጣቸው rate ላይ matter ያደርጋል። So እነኝህ ነገሮችን አያይዘን ነው rate ን የምናወጣው። So ስለዚህ ከባንኮች ጋር አዎ የተወሰነ gap አለን። እንግዲህ እኛ ያለንበት ደግሞ አሁን ያለንበት position ላይ ነው ያለነው። ጥቁር ገበያው ደግሞ ከኛ ርቆ ነው የሚገኘው። እና እንግዲህ ይሄንን ምናልባት በእኛና በጥቁር ገበያው መካከል ተስተካክሏል የምንለው ምንድን ነው? የእላዩ ላይ የምንጨምራቸውን service ኦች National Bank የፈቀደልን spread አለ፣ 2% plus ደግሞ 1% service charge add አድርገን ከጥቁር ገበያው ጋር የተቀራረበ የሽያጭ service እንሰጣለን። የምንገዛበት ሁኔታ ከጥቁር ገበያው የሚያንሰው የኛ ለምንድን ነው? ምናልባት 2 ብርና 3 ብሮች 4 ብር ድረስ ሊያንስ የቻለበት ምክንያት 2% National Bank service add ስናደርግ፣ ሁለተኛ ደግሞ የተፈቀደልን 1% ላዩ ላይ ስንጨምርበት በአጠቃላይ ከጥቁር ገበያው ዋጋ መብለጥ ስለሌለበት ከጥቁር ገበያው ዋጋ ዝቅ ያለ ግን የተቀራረበ rate ን ነው እየተጠቀምን እነዚህ አይነት method ኦችን ተጠቅመን ነው እየሄድን ያለነው።
አዲስ ከጸደቀው የገቢ ግብር አዋጅ ጋር ተያይዞ ከ30 ሺህ ብር በላይ የሆነ ገንዘብ በጥሬ ግብይት መፈጸም አይቻልም ተብሏል። ይህ እናንተ ስራ ላይ ያመጣው ተጽዕኖ አለ?
መልካም፣ ጥሩ ጥያቄ ነው። ይህንን እንግዲህ National Bank ም ግንዛቤ ውስጥ አስገብቶ ለ forex office ኦች የተለየ የፈቃድ ሰጥቶናል፣ ደብዳቤ ሰጥቶናል። ምንድነው? Unlimited የሆነ withdrawal እናደርጋለን transact፣ ምክንያቱም የሚመጣው ቱሪስት ወይም ደግሞ የሚመጣው አካል አንዳንድ ጊዜ ከ30 ሺህ ብር በላይ፣ ለምሳሌ 200 ዶላርን ብንመነዝረው ከ30 ሺህ ብር በላይ ነው። አንዳንድ currency ዎች ከዛ በላይ የሆነ rate ስላላቸው ማለት ነው። ይሄ የገቢ ግብር አዋጅን በተመለከተ ያሉት ነገሮች ፋይናንስ ተቋማትንም አይመለከትም የሚል ፖሊሲም አለ፣ መመሪያ አለ። ስለዚህ ከዚህ አንጻርም እኛ ጋር ብዙ ስጋት የለውም። ግን ቢሆን ሰዎች የ payment system ኣችንን digitalize ብናደርግና ወደ account transfer ብናደርግ እሱን እንመርጣለን። ምክንያቱም cashless የሆነ service መስጠት ነው የምንፈልገው። ከ cash ጋር ብዙ ንክኪን አንፈልግም። ይህንን ግን ደግሞ ተገንዝበው ከ National Bank የደረሰን ደብዳቤ አለ፣ ለባንኮች የተበተነ ደብዳቤ አለ። ያ ደብዳቤ ምንድን ነው? አስፈላጊ ሆኖ ሲገኝ የ cash withdrawal የምናደርግበት አንድ መብት አለን ማለት ነው።
Okay፣ መልካም። አሁን ላይ ፍቃድ ያገኛችሁ forex trading ቢሮዎች ስንት ናችሁ? እንደው በብሔራዊ ባንክ ደረጃ ፍቃድ ያገኛችሁት?
እንግዲህ currently እስካለኝ information ወደ 13 አካባቢ office ኦች እንዳሉ አውቃለሁ። Operationally የሆኑት ግን ምናልባት ከዘጠኝ የሚበልጥ አልመሰለኝም እና operationally ዘጠኝ እንሆናለን ብዬ አስባለሁ።
እንደው መልካም፣ አሁን ዘጠኝ ነን ብለውኛል። በመሀላችሁ ግን ጤናማ ያልሆነ ፉክክር አለ ይባላል። ምናልባት አንድ ቦታ እስከ አንድ ቦታ እስከ 10 ብር እና እስከ 15 ብር ልዩነት ያለበት አጋጣሚ ይፈጠራል ይባላል። ከዚህ ጉዳይ ጋር ምን ይሉኛል?
I don't know፣ ይሄንን አላውቅም። ጤናማ ያልሆነ ግንኙነት እንግዲህ ያለ አይመስለኝም። ምክንያቱም ከ forex office ኦች ጋር አንድ አንድ አብረን የምንሰራበት ሁኔታዎች አለ። ነገር ግን ምናልባት ውድድር መኖሩ ለተጠቃሚው ጥሩ አገልግሎት ከመስጠት አንጻር መልካም ነው ብዬ አስባለሁ። በ forex office ኦች በኩል ጤናማ ግንኙነት የለም አለ የሚለውን ነገር ለመመለስ በጣም እቸገራለሁ። ምክንያቱም ስላላስተዋልኩት፣ ያለነውም በጣም አነስተኛ ስለሆንን፣ በዚህ አነስተኛ 120 ሚሊዮን ሕዝብ ባለበት ውስጥ የአነስተኛ ቁጥር ገብቶ ውድድሩ አለ የሚለው ምናልባት ሌላ መስመር ካልያዘ በስተቀር ብዙ ያለ አይመስለኝም በእኔ በኩል።
መልካም፣ ወደ መጨረሻዎቻችን ጥያቄ እንምጣና እንደሚታወቀው ከመስከረም ወር ጀምሮ በባንኮች በኩል የሚለቀቀው የብድር መጠን ከፍ ይላል ተብሏል። የብድር መጠን ደግሞ ከፍ ካለ ዶላር ሊጨምር ይችላል የሚሉ አንዳንድ rumor ኦች አሉ። ታዲያ ቀጣይ ዓመት ዶላር ይጨምራል?
ይህ ከባድ ጥያቄ ነው። ማለት ያው speculate ማድረግ ይቻላል፣ መገመት ይቻላል። አሁን ካለው trend ተነስተን፣ ካለፉት ተነስተን ይጨምራል አይጨምርም የሚለውን ነገር ልናነሳ እንችላለን። Obviously ማለት አንዳንዴ ባይጨምር እንመርጣለን እንደ ሀገር። ነገር ግን ብር ገበያው ላይ ሲበዛ ብዙ ጊዜ ነገሮች ይንራሉ። ምናልባት ሰዎች ደግሞ የብር ግሽፈት እየታያቸው ስለሆነ አንዳንድ ጊዜ ይገምቱና እጃቸው ላይ ያለውን ብር ከመያዝ ይልቅ የተሻለውን currency ገዝቶ ወደ የመሄድ ሁኔታዎች ይታያሉ። ይሄ normal ነው። በእንደዚህ አይነት ጊዜዎች፣ ምክንያቱም ሰዎች ስጋት በሚኖርበት ሰዓት ላይ ሁልጊዜም ለስጋታቸው መፍትሄ የሚሉት ነገር ግምት መገመት ነው። ብዙ ነገር መገመት እንችላለን። ከፊት ለፊታችን ይሄ ነገር ሊመጣ ይችላል ብለን የምንሰጋቸው ነገሮች ሊኖሩ ይችላሉ። ያኔ እጃችን ላይ ያለውን ነገር፣ የተሻለ ያልነውን ነገር ምናልባት ሸቀጥ በመግዛት ሊሆን ይችላል፣ ምናልባት ዶላር በመግዛት ሊሆን ይችላል፣ ሌሎች currency ዎችን በመግዛት ሊሆን ይችላል። የተለያየ ነገሮችን ያኔ እጥረት ሊፈጠር ይችላል። ሁሉም ገዢ ከሆነ አቅርቦት ያንሳል። በዚህ ምክንያት ምናልባት እጃችን ላይ ዶላር ብር ሲበዛ ወደ ገበያው ላይ ሄደን የምናገኘውን currency ልንገዛ እንችላለን። ይሄ speculation በ economics ውስጥ አንዱ ያለ ነገር ስለሆነ ሰዎች እጃቸው ላይ ብር ሲበዛ የተሻለ ነገር የመግዛት፣ ግሽፈትን ስጋት ወይ ደግሞ ለማምለጥ እንደው ብርን ይዘው ሌላ currency ን ለመግዛት ሊመርጡ ይችላሉ። ያኔ እጥረት ይፈጠራል። ይሄ እጥረት በሚፈጠርበት ሰዓት ላይ ደግሞ የዋጋ ንረት ሊከሰት ይችላል። ከዚህ የተነሳ ዶላር ይጨምራል ብሎ መገመት ይቻል ይሆናል። ግምት ነው እንጂ እንግዲህ መስከረም ላይ ሲደርስ ብናየው የተሻለ ነው የሚሆነው። ግምት ነው እንጂ ይጨምራል ብዬ አልናገርም አሁን።
እሺ፣ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
በመጀመሪያ እናንተን በጣም ማመስገን እፈልጋለሁ። በጣም ነው የማመሰግናችሁ። ሁለተኛ ነገር ደግሞ እንደዚህ awareness ተፈጥሮ ሰዎች ትክክለኛ ወደሆነው በተመቻቸ ሁኔታ ላይ፣ በነፃነት ባለበት ሁኔታ ላይ መጥተው ቢመነዝሩ፣ service ን ቢያገኙ፣ በፈለጉበት ሰዓት ላይ ከሀገር በሚመጡበት ሰዓት ላይ ምናልባት ከባንክ ከሚያገለግሏቸው ባንኮች ባለፈ አነስተኛ ምናልባት አቅርቦት ካላቸው እኛ ጋር ቢመጡ ብዙ አቅርቦቱም ስላለ ዶላርን ማግኘት ይችላሉ። የተለያዩ አይነት currency ዎችን ማግኘት ይችላሉ። Foreign currency በእኛ እጅ ስላለ፣ አቅርቦቱ እኛ ጋር ስላለ ህጋዊ የሆነውን መንገድ መርጠው ቢመጡ ህጋዊ የሆነ document ሰጥተናቸው በጋራ ኢኮኖሚው ላይ contribute እናደርጋለን ማለት ነው። ሰዎች ወደ ጥቁር ገበያው ሄደው ያ ብር ወዴት እንደሚውል በማናውቀው ሁኔታ ላይ ሌላ አይነት እገዛ ባናደርግ የተሻለ ነው እላለሁ እና በአጠቃላይ ሀገር የሚጎዳ ነገር ላይ ባንተባበር፣ ምንዛሪ ጥቁር ገበያ ላይ ፈልገን ስንሄድ አንደኛ እኛም ህጋዊ አይደለንም። ሁለተኛ ነገር ደግሞ እኛ እዛ invest ያደረግነው ብር ወይ ደግሞ ልንመነዝረው የወሰድነው currency ወዴት እንደሚውል አናውቅም። ትክክለኛው መስመር ስላይደለ ሰዎች ወደ ህጋዊ መንገድ ቢመጡና ህጋዊውን መስመር ቢከተሉ እነሱም ከ risk ነፃ ይሆናሉ፣ የተሻለ service ያገኛሉ፣ በነፃነት የሚፈልጉትን ነገር መጠቀም ይችላሉ ብዬ አምናለሁ እና ይህን ነው ለመግለጽ የምፈልገው።
መልካም። ከመሰናበታችን በፊት በየዕለቱ የምታወጡትን የዶላር ምንዛሬ ወይ ደግሞ የውጭ ምንዛሬ ዋጋ ተጠቃሚዎች ወይ ፈላጊዎች ከየት ማግኘት ይችላሉ? ማህበራዊ ሚዲያ ካላችሁ ወይ ደግሞ አብራችሁ ደግሞ አድራሻውን ቢነግሩኝ።
እንግዲህ አሁን ለጊዜው ሶስት ቦታዎች አሉን። በድሬዳዋ ከተማ አንድ አለን በብሎሰም ሆቴል፣ ሁለተኛ በካሳንቺስ እዚህ ግራንድ ፓላስ አካባቢ ማህቡብ አፓርትመንት ላይ፣ ሶስተኛ ደግሞ በሳር ቤት አዳምስ ፓቪሊዮን ላይ እንገኛለን። በተጨማሪ በቴሌግራም ቻናል፣ በሊንክዲን፣ በ website ላይ rohaforex.net በሚል ቢፈልጉን እንደዚሁም website ላይ በምንለቃቸው easily ሊያገኙን ይችላሉ ሰዎች። እንደገና ደግሞ በምንሰራቸው የ social media በምንለቃቸው address ኦቻችን contact ቢያደርጉን በቀላሉ service ልንሰጣቸው የተሻለ ነገር ልናደርግ እንችላለን ብዬ አስባለሁ።
በተጨማሪ እንግዲህ እኛን ማግኘት የሚፈልጉ ሰዎች ቢኖሩ በስልክ ቁጥሮቻችን 0915 99 00 07 ወይም ደግሞ በ0991 33 20 00 በዋትሳፕ ላይ ማግኘት ይችላሉ። በቴሌግራምም ሊያገኙን ይችላሉ። እነኚህ እንግዲህ ስልኮቻችን በ website ኣችን ላይም የተገለጹ ስለሆነ በማናቸውም ሰዓት ላይ በ24 ሰዓት ውስጥ ቢደውሉልን service እንሰጣለን።
ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንግዲህ የገበያ ሚዲያ ቤተሰቦቻችን በሮሃ ፎሬክስ ቢሮ የነበረን ቆይታ ይህንን ይመስል ነበረ። ዶላር መዘርዘር የምትፈልጉ፣ መግዛት የምትፈልጉ ካላችሁ ከታች በምናስቀምጥላችሁ ስልክና አድራሻ መምጣት ትችላላችሁ። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። ሰላም።